ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ በርካታ ስፖርታዊ መረጃን ወደ እናንተ ይዘን ቀርበናል። በዚህ ቻናል እንግዲህ ሁሉንም የፕሪሚየር ሊግ ቲሞች የተመለከተ መረጃ ወደ እናንተ የምናደርሳችሁ ይሆናል። ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑልን፣ ቼልሲን እና ሌሎች የአውሮፓ ክለቦችን የተመለከቱ መረጃዎች ወደ እናንተ ይዘን ቀርበናል። በመጀመሪያም ማንቸስተር ዩናይትድን የተመለከተ መረጃ ወደ እናንተ እናደርሳችሁ። ማንቸስተር ዩናይትድ እንግዲህ ሴኔ ላመንስን ለማስፈረም በሚደረገው ድርድር ወደፊት እየገሰገሰ እንደሆነ ታውቋል። የግብ ጠባቂውን ዝውውር በተመለከተ አሁንም ውይይቶች በመካሄድ ላይ ሲሆኑ ማንቸስተር ዩናይትዶች ከግብ ጠባቂው ጋር በመርህ ደረጃ ከስምምነት ላይ ደርሰዋል። ሮያል አንትወርፕ ከበረኛው ሽያጭ 25 ሚሊዮን ዩሮ እየጠየቁ ሲሆን ንግግሮች ግን በ20 ሚሊዮን ዩሮ እና ተጨማሪ ክፍያ ላይ እየተካሄዱ እንደሆነና በአሁኑ ጊዜ ይህ ዝውውር ከአንድሪ ኦናና የወደፊት የማንቸስተር ዩናይትድ ቆይታ ጋር እየተገናኘም እንዳልሆነ ነው እየተገለጸ የሚገኘው። ዩናይትዶች ታዲያ የዚህን ግብ ጠባቂ ዝውውር ለመጨረስ ወደ ወሳኝ ደረጃ እና የላቀ ድርድር እንዳደረጉ እየተገለጸ ይገኛል። ሴኔ ላመንስ ዛሬ ከሮያል አንትወርፕ ስብስብ የወጣ ሲሆን ከማንቸስተር ዩናይትድ ጋር እያደረገ ያለውን ድርድር እየገፋ መሆኑ ታውቋል። ቤልጅማዊ ግብ ጠባቂ ከማንቸስተር ዩናይትድ ጋር የግል ውሎች ተስማምቷልና ሁለቱ ክለቦች የገንዘብ ስምምነት ላይ ለመድረስም እንደተቃረቡ እውቁ ጋዜጠኛ ፋብሪዚዮ ሮማኖ ተናግሯል። የአልኢቲሃድ አሁን ትኩረት ከ21 ዓመት በታች የሆነ ተጫዋች ወደ ቡድን ለመጨመር ሲሆን ከፖርቶ ጋርም በሮድሪጎ ሞራ ዝውውር ላይ ተነጋግሯል። በተጨማሪም የማንቸስተር ዩናይትዱን ብሩኖ ፈርናንዴዝ የማስፈረም ፍላጎት አሁንም አላቸው። ነገር ግን እስካሁን በመደበኛ ሁኔታ ምንም ነገር እየተፈጠረ አይደለም። ከዚህ ቀደም በበጋው ፈርናንዴዝ ቢያንስ ለተጨማሪ ዓመት በማንቸስተር ዩናይትድ መቆየት እንደሚፈልግ ለአልሂላል አረጋግጦ እንደነበር አይዘነጋም እና ተጫዋቹ ቢያንስ ለአንድ ተጨማሪ ዓመት በማንቸስተር ዩናይትድ ቤት የመቆየት ፍላጎት እንዳለው ነው እየተገለጸ የሚገኘው። ማንቸስተር ሲቲን የተመለከተ መረጃ ወደ እናንተ ላድርሳችሁ። ቶተንሃሞች ሳቪኒዮን ለማስፈረም 70 ሚሊዮን ዩሮ ለማውጣት ተዘጋጅተዋል። የሰሜን ለንደኑ ክለብ ቶተንሃም እስከ ዝውውሩም የመጨረሻ ቀን ድረስ በዚህ ዝውውር ላይ መስራታቸውን ይቀጥላሉ ተብሏል። የክንፍ መስመር ተጫዋቹ የሆነው ሳቪኒዮ ቶተንሃም ሆትስፐርን ለመቀላቀል ጓግቷል። ነገር ግን የመጨረሻ ውሳኔ በማንቸስተር ሲቲ ላይ የተመሰረተ እንደሚሆን ፋብሪዚዮ ሮማኖ አሳውቋል። ቶተንሃሞች በሳምንቱ መጨረሻ ሳቪኒዮ ለማስፈረም ከተነጋገሩ በኋላ ተጫዋቹን ለማስፈረም የሚያደርጉትን ጥረት አጠናክረው ቀጥለዋል። ቶተንሃም ታዲያ 70 ሚሊዮን ዩሮ ለማቅረብ ተዘጋጅተዋል። ነገር ግን ማንቸስተር ሲቲዎች ተጫዋቹን ስለመሸጥ ለማሰብ እንኳን ከ80 ሚሊዮን ዩሮ በላይ ክፍያን ይፈልጋሉ። ሲቲዎች ክረምቱን ሙሉ ዝውውሩ እንዲሳካ አልፈለጉም። ምክንያቱም ለሳቪኒዮ ዝውውር ከፍተኛ ዋጋ ቢጠይቁም ትልቅ አቅም ያለው በመሆኑ ስህተት ልንሰራ እንችል ይሆናል ብለው እንደሚያምኑ ቤን ጃኮብ አሳውቋል። ሌላኛው ማንቸስተር ሲቲን የተመለከተ መረጃ ማንቸስተር ሲቲ እና ቶተንሃም በሮድሪጎ ዝውውር ውስጥ እንደሚገኙ ነው። ነገር ግን እስካሁን ይፋዊ ጥያቄ እንዳላቀረቡ ነው እየተገለጸ የሚገኘው። ይህ ድንቅ አቅም ያለው ተጫዋች እንግዲህ በበርካታ የአውሮፓ ክለቦች ይፈለጋል። በቶተንሃም፣ በሊቨርፑል፣ በአርሰናል እና እንዲሁም በማንቸስተር ሲቲ የሚፈለግ ተጫዋች እንደሆነ ይታወቃል። መዳረሻው ግን እስካሁን ድረስ አልታወቀም። አልጄሪያዊ የማንቸስተር ሲቲ የግራ መስመር ተከላካይ ሪያን አይት ኑሪ በትላንትናው ዕለት ባስተናገደው ጉዳት ምክንያት ለ3 ሳምንታት ያህል ከሜዳ እንደሚርቅ ይጠበቃል። ይህ ተስፈኛ የሆነ ተጫዋች እንግዲህ ድንቅ የሚባል አቅሙን እያስመለከተ ነበር። ነገር ግን በጉዳት እንግዲህ ቢያንስ ለ3 ሳምንት ከሜዳ እንደሚርቅ ነው ታማኝ የሚባሉ ምንጮች እየገለጹ የሚገኙት። ቼልሲን የተመለከተ መረጃ ወደ እናንተ ላድረሳችሁ። እንግዲህ ቹኩሜካ ወደ ቦሩሲያ ዶርትሙንድ የሚያደርገው ዝውውር እንደተጠናቀቀ ታውቋል። ቦሩሲያ ዶርትሙንድ ከሁለቱም ተጫዋቾች ጋር በቃል ደረጃ ከስምምነት ከደረሰ በኋላ አሁን ላይ ከቼልሲ ጋር ሙሉ ለሙሉ ከስምምነት ላይ ደርሷል። ሁለቱም ተጫዋቾች ዛሬ ወደ ዶርትሙንድ ይጓዛሉ ተብሎ ይጠበቃል። ቹኩሜካ በቋሚነት ቼልሲን የሚለቅ ሲሆን ዶርትሙንድ በአጠቃላይ ዝውውሩን በ25 ሚሊዮን ዩሮ ለመጨረስ ተቃርበዋል። አሌሃንድሮ ገርናቾና ዣቪ ሲሞንስ የምዕራብ ለንደኑ ክለብ ቼልሲ ዝውውሩ እስኪያጠናቅቅ ድረስ በትዕግስት እየጠበቁ እንደሆነ ታውቋል። ፈረንሳዊ አጥቂ ክሪስቶፈር ንኩንኩና ሴኔጋላዊ አጥቂ ኒኮላስ ጃክሰን በዝውውር መስኮቱ የመጨረሻ ሳምንት ውስጥ ክለቡን እንደሚለቁም ይጠበቃል ሲሉ ታማኝ የሚባሉ የዜና አውታሮች እየገለጹ ይገኛሉ። ሶን ሁንግሚን የአሜሪካ ሜጀር ሊግ ሶከር የመጀመሪያ ጎሉን እጅግ አስገራሚ በሆነ ቅጣት ምት አስቆጥሯል። ሎስ አንጀለስ በአሁኑ የሜጀር ሊግ ሶከር የደረጃ ሰንጠረዥ ሶስት ቀሪ ጨዋታ እየቀረው በ41 ነጥብ 12ኛ ደረጃ ላይ ይገኛል። የድንቅ ተጫዋች እንግዲህ አሁንም ድንቅ አቅም እንዳለው እያስመለከተ ይገኛልና በሎስ አንጀለስም እጅግ ጥሩ የሚባል ብቃትን እያሳየ ይገኛል። እጅግ ድንቅ ጎልንም ማስቆጠር ችሏል። ጀደን ሳንቾ ወደ ሮማ የሚያደርገው ዝውውር ውድቅ ማድረጉን ተከትሎ የቼልሲው ተጫዋች እንደ ግራ ክንፍ አማራጭ እየተወሰደ ይገኛል።
ታይሪክ ጆርጅ በሮማ ዝርዝር ውስጥ ይገኛል። ከዚህ በተጨማሪ አርቢ ላይፕዚግ እና ሌሎች የፕሪሚየር ሊግ ክለቦች በተጫዋቹ ላይ ከፍተኛ ፍላጎት አሳይተዋል ሲል ፋብሪዚዮ ሮማኖ አሳውቋል። ሊቨርፑልን የተመለከተ መረጃ ላደርሳችሁ። ኮስታስ ሲሚካስ በዚህ ክረምት ከሊቨርፑል ሊለቅ ይችላል ተብሏል። ሮማ ግሪካዊ ተጫዋች በአናሳላ ኤደን ምትክ እንዲሆን በውሰት የማስፈረም እቅድ እንዳለው ተነግሯል። ተጫዋቹም አዲስ ክለብ እየፈለገ ይገኛል። ምክንያቱም በቂ የመሰለፊያ እድልን በሊቨርፑል እያገኘ አይደለም። ቪክተር ቦኒፌስ ዝውውሩ እንዲጠናቀቅ ገና ስላልተፈቀደለት በኤሲ ሚላን ወደ ጀርመን ተመልሷል። በኤሲ ሚላን 48 ሰዓታት ካሳለፈ በኋላ በሳምንቱ መጨረሻ በተደረገው የሕክምና ምርመራ የሚኖረው ውሳኔን በመጠባበቅ ላይ ሲሆን ዛሬ ወደ ሊቨርኩሰን ተመልሰዋል ሲሉ ታማኝ የዜና ምንጮች የገለጹት ይገኛሉ። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። ይህንን ቻናል subscribe በማድረግ አግዙ። አዳዲስ ስፖርታዊ መረጃዎችን ስለ ሁሉም የአውሮፓ ክለቦች ወደ እናንተ የምናቀርብ ይሆናል። አብራችሁን ስለቆያችሁ ከልብ እናመሰግናለን።